ሰላም ጤና ይስጥልኝ ተመልካቾቼ፣ ዛሬም ደግሞ ሌላ አይነት ሩዝ ይዤላችሁ ቀርቤያለሁ። ዛሬ የመረጥኩላችሁ ዙሩቢያን ይባላል። በርከት ያላችሁ ልጆች ከዚህ በፊት ጠይቃችሁኛል ዙሩቢያን እንድሰራ ማለት ነው። እንግዲህ ዙሩቢያን ሩዝ እዚህ በመካከለኛው ምስራቅ ወይም አረብ ሀገር የተለመደ የሩዝ አይነት ነው። ግን originality ው ማለት ነው ህንድና ፓኪስታን አካባቢ ነው። ይህን እንዴት አድርገን ነው የምናዘጋጀው? ልክ ብሪያኒ በምናዘጋጅበት የተቀራረበ ነው አሰራሩ፣ ግን ሙሉ ለሙሉ ተመሳሳይ አይደለም። ወደ አሰራሩ እንገባለን። እስከ መጨረሻው ያው እንዴት አድርጌ እንደማዘጋጅ አሳያችኋለሁ። በመጀመሪያ ሽንኩርቱን ነው የምንጠብሰው። ዘይት ጨምሬ ሽንኩርቱን እንግዲህ ቀጠን ቀጠን አድርገን እንጠብሰዋለን። በብዛት ያው ኮሸሪ ሲዘጋጅ፣ ብሪያኒ ሲዘጋጅ ሽንኩርት መጀመሪያ ያው እንዴት አድርገን እንደምንጠብሰው ሁሉ ማለት ነው። እዚህ ላይም golden brown እስከሚሆን ድረስ ሽንኩርታችንን እንጠብሳለን። ለዚህ የተጠቀምኩት ተለቅ ተለቅ ያለ ሶስት ሽንኩርት፣ ቀይ ሽንኩርት ማለት ነው። እሱን ተጠቅሜ ያለው እንግዲህ እንደምታዘጋጁት የሩዝ መጠን ይሆናል ማለት ነው። በርከት ያለ ሽንኩርት ነው እንግዲህ የሚሆነው። በእንደዚህ አይነት መልኩ አድርገን ማረር የለበትም። ሁሉንም በኩል መጠን አድርጋችሁ ከከተፋችሁት ብስል ጥሬ አይሆንም ማለት ነው። ሁሉም በኩል መጠን ይጠበሳል። ማረር የለበትም ሽንኩርቱ ማለት ነው። ይህን ይመስላል። ሽንኩርታችንን ጠብሰነዋል። እንግዲህ መጥበሻ ላይ ስለጠበስኩት ሽንኩርቱን ሌላ ሰፋ ያለ ድስት ስለምጠቀም ሽንኩርቱን የጠበስኩበትን ዘይት ማለት ነው ወደ ሌላ ድስት ላይ አጋብቼዋለሁ። እና ቀጥዬ ደግሞ ምንድነው የማደርገው፣ እዚህ ላይ ቅመም ነው የምጨምረው። እዚህ ላይ ያዘጋጀሁት ቅመም bay leaves እና ወይም ورق الغار የሚባለው ማለት ነው። እሱና ሄል፣ አረንጓዴው ሄል፣ እሱን ጨምሬ ትንሽ ሽታ እስከሚያወጣ ድረስ ትንሽዬ ጠብሰዋለሁ እሱን። ከዛ በመቀጠል ዶሯችንን የምንጨምረው እንግዲህ ዛሬ ማዘጋጀው በዶሮ ነው። በስጋ ማዘጋጀትም ይቻላል። አንድ ሙሉ ዶሮ ቆዳ መልስ ማለት ነው። ቆዳውን ታወጣላችሁ ወይም ከፈለጋችሁ የዶሮ እግር ታፋውን ብቻውን መጠቀም ትችላላችሁ። እሱ እንደ ፍላጎታችሁ ነው። ከቆዳ መልስ ቆራርጠ ነው ማለት ነው ጨምረን እንጠብሰዋለን። እንዲሁም ደግሞ ሌላ እዚህ ላይ የምንጨምረው ድንች ነው። በመጠን አነስ አነስ ያሉ ድንቾች እሱን ብትጠቀሙ የተሻለ ነው። ከሌላችሁ ደግሞ ትልልቁ ማለት ነው ሁለት ቦታ በመክፈል ጨምሮ አንድ ላይ ማብሰል ይቻላል ማለት ነው። እና ቅድም የጠበስነውን ቀይ ሽንኩርት እዚህ ጋር እንፈጨዋለን። بهارات مشكل እሱን አድርጌበታለሁ። ነጭ ሽንኩርት ጨምርበታለሁ። እንዲሁም ደግሞ ዝንጅብል፣ በርከት ያለ ዝንጅብል ነው የምናደርገው፣ fresh ዝንጅብል እሱን እናደርጋለን። እንዲሁም ደግሞ እርጎ ወይም زبادي የምንለው ማለት ነው፣ እሱን እጨምርበታለሁ። እዛ ይህንን ከቅመሙና ከቀይ ሽንኩርቱ ጋር አንድ ላይ አድርገን እንፈጨዋለን። ከተፈጨ በኋላ ይህን ይመስላል። ይህንን አሁን በቀጥታ እየጠበስነው ያለው ዶሮ ላይ እሱ ላይ እንጨምራለን። ይህንን እንግዲህ ያው በስጋ የምታዘጋጁ ከሆነ ያው ተጨማሪ ውሃ ልትጨምሩ ትችላላችሁ። እንዲሁም በዶሮም ሆኖ ካልበሰለ፣ ማያበስለው ከሆነ የመረቁ ተጨማሪ ውሃ ትጨምራላችሁ፣ ችግር የለውም። በማንኛውም እዚህ ላይ ስናቁላላ ማለት ነው። እንዲሁም ምን ጨምሬ ያለው ቃሪያ ሳልከትፎ ባለበት ሁኔታ ጨምርበታለሁ፣ ቃሪያ ማለት ነው። ከዛ ይሄ በደንብ አድርጌ አገላብጬ ጠብሷለሁ። በራሱ በመረቁ አስፈላጊ ከሆነ ውሃ ጨምርበታለሁ። ድንቹም ቆንጆ ሆኖ ተጠብሶ ይበስላል። እንዲሁም ዶሮውም ማለት ነው። እንግዲህ የጨመርኩት ቅመም بهارات مشكل የሚባለው ከዚህ በፊትም ያው ተናግሬያለሁ፣ ከተለያዩ አይነት ቅመሞች የሚዘጋጅ ነው። እንግዲህ አረብ ሀገር የምትኖሩ ከሆነ በቀላሉ ታገኙታላችሁ። እንዲሁም ያቁላላሁት ያለሁት ላይ ጨው ጨምሬያለሁ። እንደ ጣዕማችሁ ነው ጨው። እና ወደ ቅመሙ ስመለስ ማለት ነው፣ በአረብ ሀገር የምትኖሩ ካላችሁ በቀላሉ ይህንን ቅመም ታገኙታላችሁ ማለት ነው። በየቦታው አለ። ወይም ከአረብ ሀገር ውጭ ደግሞ የምትኖሩ በእርግጠኝነት የአረብ ምግብ መሸጫ ግሮሰሪ ወይም የህንድ ወይም የፓኪስታን ምግብ መሸጫ እዛ ታገኛላችሁ። እንግዲህ description box ኡ ላይ ደግሞ አስቀምጥላችኋለሁ ማለት ነው። بهارات مشكلة ወይም mixed spice እሱን የማታገኙ ከሆነ ማለት ነው። ጥቁሩ ሄል ወይም የትንንሹ ኮረሪማ ማለት ነው። እሱ ቁንዶ በርበሬ፣ ቀረፋ፣ ቁርንፉድ፣ በርከት ያለ ከሙን፣ እንዲሁም አረንጓዴው ሄል ምናምን እነዚህ ናቸው አንድ ላይ ተፈጭቶ የሚዘጋጁት ማለት ነው። ለዚህ بهارات مشكل የሚባለው ቅመም አይነት ማለት ነው።
የተለያዩ አይነት ሩዝም ሆነ ሌሎች አይነት ምግብ አይነቶች ይሰሩበታል፣ እንጠቀመዋለን በብዛት ማለት ነው። እንግዲህ እሱን ያረኩት እንዳያችሁት ዶሮአችን ተቆላልቷል፣ የራሱን መረቁን ጨርሷል። ይሄን ይመስላል። ዶሮ ያው በተወሰነ መልኩ በስሏል። ድንቹም በተቀረው ደግሞ በኋላ ከሩዙ ጋር ይበስላል ማለት ነው። እሳታችንን አጥፍተን ወይም በሌላ ምድጃ ላይ ማለት ነው ሩዛችንን እንቀቅላለን። ትንሽዬ ዘይት በሌላ ድስት ማለት ነው ጠብ አረጋለሁ። ከዛ መልሼ ቅመም ጨምራለሁ። እዚህ ጋር bay leaves፣ ቁርንፉድና ሄል እሱን ጨምሬ ትንሽ የሽታ እስከሚያወጣ ድረስ እጠብሰዋለሁ። ከዛ በመቀጠል ደግሞ ሩዙን ነው የምጨምረው። እንግዲህ የተጠቀምኩት ሩዝ የበስመቲ ሩዝ አጥቤ ዘፍዝፌዋለሁ፣ አጠንፍፌ እሱን እጨምራለሁ። ከዛ በመቀጠል ውሃና ጨው ጨምሬ እቀቅለዋለሁ። እንግዲህ ጨው ያው እንደ ጣዕማችሁ ትጨምራላችሁ። በርከት ያለ ውሃ ሩዙ ለመቀቀል ስለምንጨምር ጨው እንዳያንሳችሁ በኋላ ላይ ማለት ነው። ጨዋችሁን ያው በደንብ እንደ ድንች ደግሞ ጨው ስለሚመጥ ማለት ነው ሩዙ ጨው እንዳታሳነሱ ማለት ነው። እና ይሄን የምናበስለው 80% ያክል ብቻ ነው። ሙሉ ለሙሉ 100% አታብስሉት። በተቀረው ደግሞ በኋላ ከዶሮ ጋር መልሰን እሳት ላይ ስለምንጥደው ማለት ነው። 80% ያክል ከበሰለ በቂው ነው። አጠንፍፈን ወደሚቀጥለው ስራ እንሄዳለን። ይሄን ይመስላል። እሺ፣ ይሄን ይመስላል እንግዲህ ሩዙን ቅድም እንደገለጽኩላችሁ እናጠነፍፈዋለን። ከዛ በመቀጠል ከዶሮ ጋር አንድ ላይ እናደርገዋለን ማለት ነው። እሳቱን አጥፍታችሁ ከሆነ ዶሮአችሁን መልሳችሁ እሳት ላይ ትጥዳላችሁ። በጣም በወረደ እሳት ማለት ነው። በጣም በትንሹ ነው እሳት የምታደርጉት ማለት ነው። ከዛ ሩዙን ከላይ እናለብሰዋለን ማለት ነው። ከላይ እናለብሰዋለን። እንዲሁም ደግሞ ቅድም ጠብሰን ትንሽዬ አስቀርቼለት ነበረ። በጣም ብዙ አያስፈልገውም። የተወሰነ የተጠበሰ ሽንኩርት ከላይ እናሰነስበታለሁ። ከዛ በመቀጠል ደግሞ orange የምግብ color፣ ቢጫውን መጠቀም ይቻላል። ግን ቢጫው ያው ቁሌቱም already ቢጫ ስለሆነ ማለት ነው እሱ አያስፈልገንም። ስለዚህ orange ኡ ተጠቀሙ። ለምን ቆንጆ የ color እንዲሰጠው ማለት ነው። እሱን እናርከፈክፍበታለን በውሃ ወይም በወተት በመበጥበጥ ማለት ነው። ከዛ 25 30 ደቂቃ በጣም በወረደ እሳት መልሳችሁ ትጥዱታላችሁ። ዶሮ በጣም ድርቅ ብሎባችሁ ከሆነ መጀመሪያ ላይ የተወሰነ ትንሽ የውሃ ልታደርጉ ትችላላችሁ፣ ሩዛችሁን በደንብ ካልበሰለ ማለት ነው። እዛ እንደ 25 30 ደቂቃ ያው ለዛ ነው ሩዙ በተቀረው እዚህ ጋር ይበስላል ማለት ነው። ስለዚህ በጣም እንደዚህ የሚያምር color ይሰጠዋል። Orange color ኡ እንደገና ቢጫው ደግሞ ያው እዛ ቅመሙም ስላለ የዶሮ ቁሌቱ ቢጫ ያደርገዋል። እንደዚህ የሚያምር ይሆናል። ከዛ እናጥነዋለን መንዲ ሲዘጋጅ እንደምናደርገው ሁሉ ማለት ነው። ፍም እሳት ውስጡ በማድረግ ከዛ ዘይት በማድረግ ማለት ነው። ጭሱ መውጣት ሲጀምር ድስታችንን በመሸፈን የተወሰነ ደቂቃ ጠብቀን ጭሱ ታጥኖ ሲያበቃ ማለት ነው እንከፍተዋለን። ይህንን step መዝለል የለባችሁም። በጣም ወሳኝ ነው። ሩዙ መታጠን አለበት። ይሄን ይመስላል እንግዲህ ጭሱ ከወጣ ካለቀ በኋላ እናወጣዋለን። በመጨረሻ ሩዛችን እንዳያችሁት ፍርፍር ያለ፣ በተቀረው መንገድ ደግሞ በስሏል። ለዛ ነው 80% ብቻ አብስሉት ምላችሁ። ሙሉ ለሙሉ ብታበስሉት እዚህ ላይ ስትጥዱት መልሳችሁ ይቦካባችኋል ሩዙ ማለት ነው። ስለዚህ እዛ ስትቀቅሉት ሙሉ ለሙሉ አታብስሉት። ዶሮ ደግሞ እንዳያችሁት በጣም ፍልቅቅ ብሎ ነው የበሰለው እንዳያችሁት ማለት ነው። አንደኛ መጀመሪያ ላይም በስሏል፣ ሁለተኛ ነገር መልሰን ስንጥደው በስሏል ማለት ነው። እሳት ደግሞ በጣም በወረደ እሳት የምታደርጉት እንዳያርባችሁ የስሩ ማለት ነው። ስለዚህ ዶሮው ላይ ደግሞ በተወሰነ መልኩ መረቅ ሊኖረው ይገባል። መረቁን በጣም ምጥጥ እስከሚሉ ካቁላላችሁት ማለት በጣም በተወሰነች መልኩ ትንሽ ውሃ ልታደርጉ ትችላላችሁ። ግን ያን ያክልም ደግሞ ግድ አይደለም ማለት ነው። እሳቱ በጣም እንትን ያለ ነው የሚሆነው። ሌላ በተጨማሪ ደግሞ እዚህ ጋር ድንቹ እንዳያችሁት በስሏል። ድንቹ ቆንጆ ሆኖ ሙክክ ብሎ በስሏል። ግን በምንም አይነት ተአምር አይፈርስም እዛ ውስጥ ማለት ነው። ለምን? ጥብስ ስላለ ጨውም ስላደረግንበት ማለት ነው። በፍጹም አይፈርስም፣ እንዳስቀመጣችሁት ነው የሚሆነው። ግን ቆንጆ ሆኖ ይበስላል ማለት ነው። እንግዲህ ሩዛችን ይሄን ይመስላል። በጣም ምርጥ ነው። ዶሮ በስሏል። በስጋም ቢሆን እንዲሁ ነው የሚሆነው። እና እናንተ ደግሞ እንደተለመደው አስተያየታችሁን ጻፉልኝ። ምርጥ ሩዝ ነው። ይሄን ሩዝ ለእንግዶቻችሁ ብትሰሩ፣ ለራሳችሁ ብትሰሩ፣ ለምትፈልጉበት ጊዜ ብትሰሩ በጣም ምርጥ ነው። በእርግጠኝነት ትወዱታላችሁ። የዚህ ላይ የተጠቀምኳቸውን ግብአቶች ዝርዝር ታች description box ኡ ላይ ያስቀምጥላችኋለሁ። እንደተለመደው አስተያየታችሁን ደግሞ ጠብቃለሁ። ሌሎችም የሩዝ አይነቶች አሉ፣ ቻናሌ ላይ ገብታችሁ ጎብኙ። በሚቀጥለው ሌላ ቪዲዮ ይዤላችሁ እቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።